ዛሬ በመንፈሴ ላይ አንድ ቃል አለ። እሱን ቃል እንመለከታለን። በጌታ ደስ ይበላችሁ። ክብር ለኢየሱስ ይሁን። በጌታ ደስ ይበላችሁ። አጠገባችሁ ያለውን በጌታ ደስ ይበል በሉት እስቲ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በፊልጵስዩስ መጽሐፍ ምዕራፍ 4 ላይ ከቁጥር 4 እስከ 8 የእግዚአብሔር ቃል እንደዚህ ይላል። ሁል ጊዜ በጌታ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋና ቢሆን እነዚህን አስቡ ይላል መጽሐፍ ቅዱሳችን። እንግዲህ በጌታ ደስ ይበላችሁ የሚል ቃል እንመለከታለን። ይሄ በዚህ ክፍል ላይ በጌታ ደስ ይበላችሁ የሚለውን ቃል እንደው ከቃል ፍቺ ብንጀምር መጽሐፍ ቅዱሳችን ላይ ከቃል ፍቺ ከጀመርን ሁለት አይነት ደስታን ገላጭ ቃላቶች አሉ። አንደኛው happiness የሚል ቃል አለ በእንግሊዘኛው። አማርኛችን ያው ውስን ስለሆነ አንዳንዴም ወደ ግሪክ ሄደን አንዳንድ ቋንቋዎችን መፍታት ስላለብን አማርኛችን happiness ይላል። Happiness የሚለው አጭር አማርኛ happen ካደረገ ነገር፣ ለምሳሌ በትምህርት successful ከሆናችሁ ወይም የምትፈልጉትን ነገር ትጠብቁት የነበረው ነገር እጃችሁ ሲገባ የምትደሰቱበት ደስታ ነው። ይሄ ደስታ ድርጊታዊ ደስታ ይባላል፣ ወይም ከአንድ ነገር በመነሳት ያለ ደስታ ነው። Rejoice የሚለውን ቃል ነው እዚህ ክፍል ላይ የሚጠቀመው። Rejoice ማለት ግን ከምንም ጋር ያልተገናኘ፣ ከውጭ factor የሌለው፣ ለማዘንም ለመደሰትም ውጫዊ ነገርን ያልተጠቀመ፣ ግን ከውስጥ የሚጀምር moderate የሆነ temperament የሆነ ዘላቂ የሆነ ወይም ደግሞ በምንም ነገር affect የማይደረግ ከምንም ነገር የማይመነጭ ሐሴትን እንመለከታለን። መጽሐፍ ቅዱሳችን ይህንን ምንጭ ምን እንደሆነ እንመለከታለን። ስለዚህ ደስታ አንድ ነገር ስንደርስልን ወይም አንድ ነገር ስናገኝ የምናገኘው ነው። ነገሩን ስናጣ ወይም ደግሞ ነገሩን ስንለምደው የሚተወን ነገር ነው። ጊዜያዊ ነው። እንደገና ደግሞ ከነገር ጋር የተያያዘ ነው። ይሄ ግን unconditional ነው። በቅድመ ሁኔታ የታሰረ አይደለም፣ የማያቋርጥ ነው። ለምን ክፍሉ ሲናገር ሁል ጊዜ ነው የሚለው። ሁል ጊዜ ሁል ጊዜ የሚል ቃል ለዚህ ክፍል ተጠቅሟል። ሁል ጊዜ በጌታ ደስ ይበላችሁ። Happiness ሁል ጊዜ ሊሆን አይችልም። ምክንያቱም በህይወት ውስጥ የተለያየ የሚፈራረቁ ነገሮች ስላሉ እንዲህ አይነት ደስታ ከሁኔታ ጋር የተገናኘ ደስታ ዘላቂ ደስታ አይሆንም። ዛሬ ደስ ሊለን ይችላል፣ ነገ ደግሞ ሊከፋበት የምንችል ነገር ሊፈጠር ይችላል። መጽሐፍ ቅዱስ በማያቋርጥ ደስታ ውስጥ እንድንሆን የሚነግረን ደስታ rejoice የሚለውን ቃል ይጠቀማል። ለዚህ ነው ቃሉን መፍታት አስፈላጊ የሆነው። ሁለተኛ በጌታ ደስ ይበላችሁ ሲል ደስታው ባለቤት አለው። የዚህ ደስታ ባለቤት ራሱ ጌታ ነው። ሰዎች ይህንን ደስታ ከፈለጉ ዝም ብለው ሊያገኙት አይችሉም። ይሄ ደስታ ሰው ሊያመጣው የሚችል አይደለም፣ ባለቤት አለው። ከጌታ የሚነሳ፣ ጌታ የሚሰጠው፣ ጌታ ጌታ የሆነበት ደስታ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ደስታ ይሄ ደስታ ቁሳዊ ደስታ አይደለም። የጌታ ደስታ ከሆነ ቁሳዊ ደስታ አይደለም፣ ወይም ደግሞ ከዚህ ምድር ጋር ባለ መስተጋብር የሚመነጭም ወይም የሚቆምም አይደለም ማለት ነው መጽሐፍ ቅዱሳችን። ስለዚህ የሚያወሩ ጥቅሶች አሉ። እነዚህን ጥቅሶች መመልከት እንችላለን። By the way በመብላት መደሰትን መጽሐፍ ቅዱስ አይቃወምም። በመጠጣት መደሰት አለ፣ በምናገኘው መደሰት አለ። ስንጠብቀው የነበረ ነገር ስናገኝ ደስ ይለናል። መጽሐፍ ቅዱስ አስደስታችኋለሁ የሚለውም ደስታ ይሄ ደስታ አለበት። ምክንያቱም እግዚአብሔር በእህላችን በመባረክ እንደሚያስደስት እንደገና ደግሞ ሌሎቹ መጽሐፍ ቅዱስ ላይ ብዙ እግዚአብሔር በማድረግ የሚያስደስተን ነገሮች አሉ። ነገር ግን ከዚህ ያለፈም ደስታ እግዚአብሔር አለው። በሚሰጠንና ባገኘነው ነገር ብቻ ሳይሆን በራሱ በእግዚአብሔር ብቻ የምንደሰትበት መንፈሳዊ ደስታ አለ። ከቁሳዊ ነገር ጋር interact የማያደርግ ደስታ አለ። መጽሐፍ ቅዱሳችን በሮሜ 14 ቁጥር 7 ላይ እንደሚል ቃል አለ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ይላል። ይህን ክፍል ሐዋርያ ጳውሎስ በሮሜ 14 ላይ ለመጻፍ ምክንያት የሆነው በሮሜ 14 ላይ ያሉ ቅዱሳኖች ጋር ይህንን መልእክት በሚጽፍበት ሰዓት ላይ በሮሜ ቤተክርስቲያን ውስጥ በመብላትና ባለመብላት ውስጥ መካሰስ አለ። ስጋን በመብላት ስጋን ባለመብላት ውስጥ መካሰስ አለ። ከፍ ብላችሁ ስትመለከቱ በህሊና ደካማ የሆነ ቅጠል መብላት ከፈለገ፣ vegetarian መሆን ከፈለገ መብቱ ነው ይላል። እንደገና ደግሞ ጎልማሳ ነኝ በቅቻለሁ የሚል አጥንት መጋጥ የሚፈልግ ደግሞ መብቱ ነው ይላል። አንዳችሁ በአንዳችሁ ላይ አትመኩ እያለ ይናገራል። በእርግጥ መብል ደስታን ይሰጣል። ነገር ግን ከመብል ባለፈ ነው የኛ ደስታ ነው የክፍሉ ዋነኛው ሐሳብ። ምክንያቱም ከመብልና ከመጠጥ ባለፈ በመንፈስ ቅዱስ የሆነ ሐሴትና ደስታ አማኞች ሊለማመዱ ይችላል። የእግዚአብሔር መንግስት መብልና መጠጥ አይደለችም ማለት መብልና መጠጥ አያስፈልገንም፣ በመብልና በመጠጥ አትደሰቱ ማለት አይደለም። ከዛ የሚበልጥ ግን ነገር አለ። ክፍሉ ይህንን ነው የሚናገረው። እግዚአብሔር ስም ብሩክ ይሁን። ገላትያ 5:22 ላይ ይሄ መንፈሳዊ መሆኑን ሮሜ 14 ብቻ አይደለም የሚነግረን፣ የመንፈስ ፍሬ ይልና የመጀመሪያ immediate ደስታ ይላል። ደስታ የመንፈስ ፍሬ ነው። የእግዚአብሔር መንፈስ በእኛ ከማደሩ የተነሳ፣ የእግዚአብሔር መንፈስ በእኛ ከመኖሩ የተነሳ የሚመነጭ ነው። ስለዚህ ይሄ ደስታ ዓለማዊ አይደለም፣ ፍጥረታዊ አይደለም፣ ውጫዊ አይደለም። በዓለም ላይ የምናገኛቸው ደስታዎች፣ ፍጥረታዊ የሆኑ ደስታዎች ቶሎ ማለቃቸው ብቻ አይደለም፣ መልመዳችን ብቻ አይደለም። ሁሉ ደስታዎች ከበስተጀርባቸው ውስጥ climax ወይም ጡዘት ኖሯቸው ማብቃታቸው ብቻ አይደለም። ማንኛውም ደስታ፣ አንዳንዱ ደስታ ስትመለከቱት በህይወታችን ውስጥ ሙሉ ደስታ የሌለው ደስታዎች አሉ። ይሄ ደስታ ግን ሙሉ ደስታ ነው፣ ሙሉ ሐሴት ነው በመንፈስ ስለሆነ። መጽሐፍ ቅዱሳችን እንዲህ አይነት ደስታ ልምምድ የአዲስ ኪዳን ትምህርት ብቻ አይደለም፣ የብሉይ ኪዳን ትምህርትም ነው። እግዚአብሔር ጋር ሰው ከተገናኘ እግዚአብሔር ብቻውን የደስታ ምንጭ ይሆናል። እግዚአብሔር ብቻውን የደስታ ምንጭ ይሆናል። ሰዎች ከእግዚአብሔር ጋር በመነካካታቸው አንዱ የሚለያቸው ከሚታየው ከኑባሬ ዓለም ሰው ካለው ውጪ መደሰት ይችላሉ ማለት ነው። የጌታ ስም ብሩክ ይሁን። ዕንባቆም ምዕራፍ 3 ላይ ቁጥር 17 እንዲህ የሚል ቃል አለ። ምንም እንኳ በለስ ባታፈራ፣ የወይን ስራ ፍሬ ባይገኝ፣ የወይራ ስራ ቢጎድልም፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢታጡ፣ ላሞች በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። እነዚህ የደስታ ምንጮች ናቸው። የወይን ማፍራት የደስታ ምንጭ ነው። የበጎች መብዛት የደስታ ምንጭ ነው። የኔ ደስታ ግን እነዚህ ነገሮችን ባይኖሩ ሌላ ደስታ አለኝ ይላል። ከነዚህ የማይነሳ፣ ከራሱ ከእግዚአብሔር የሚነሳ። ነህምያም የእግዚአብሔር ደስታ ኃይላችን ነው ብሎ ተናግሯል። እግዚአብሔር አካባቢያችንና ሁኔታዎቻችን ሁሉ የዋሹ በራሱ በእግዚአብሔር ብቻ መደሰት ይቻላል። ስሙ ይባረክ። ስለዚህ በጌታ ደስ ይበላችሁ ሲል ጌታ እኔ ደስታ አለኝ እያለ ነው። ከፍጥረታዊና ከቁሳዊ ዓለም ውጪ የሆነ ደስታ፣ መንፈሳዊ የሆነ ደስታ አለኝ ይላል። ስለዚህ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ምን አደርጋለሁ ይላል? ሐሴት የሚለውን ቃል ይጠቀማል። ሐሴት አደርጋለሁ። በጌታ ሐሴት አድርጉ፣ በጌታ ደስ ይበላችሁ፣ በጌታ ሐሴት አድርጉ የሚል እንደምታ ነው ያለው። የጌታ ስም ብሩክ ይሁን። ሌላ በሶስተኛ በጌታ ደስ ይበላችሁ ሲል ይህንን ደስታ የምትለማመዱት በጌታ ስትሆኑ ብቻ ነው። ይህን ደስታ የምትለማመዱት በብሉይ ኪዳንም ከሆነ ከእግዚአብሔር ጋር ህብረት ሲኖራችሁ ነው። በአዲስ ኪዳንም ሲሆን በክርስቶስ በኩል ከእግዚአብሔር ጋር ህብረት ሲኖራችሁ የምትለማመዱት ደስታ ነው። በጌታ ወይም በክርስቶስ የሚል ቃል እዚህ ክፍል ላይ እንመለከታለን። Conjunction word አይደለም፣ locative ነው። ይሄን ቃል ስንመለከት በጌታ የሚለው ቃል አያያዥ ቃል አይደለም። በጌታ ማለት አንድን ነገር ከአንድ ነገር ጋር ለማያያዝ የተጠቀመበት ቃል አይደለም። ስፍራን አመልካች ነው። በዚህ ስፍራ ላይ የተሰራ ስራ አለ። በዚህ ስፍራ ላይ የተደረገ ነገር አለ። በዚህ ስፍራ ላይ ደግሞ access የሚደረግ ነገር አለ። ስሙ ይባረክ። በጌታ ደስ ይበላችሁ። ይህ ቃል command ም ነው። ሌላ በጌታ ደስ ይበላችሁ የሚለው ቃል command ነው፣ ትእዛዝ ነው። መጽሐፍ ቅዱሳችን ላይ command ወይም ትእዛዝ ሁለት አይነት እሳቤ ያለው።
አጠቃላይ የመጽሐፍ ቅዱስን አጠቃላይ ሀሳብ ስንመለከት ትእዛዞች ሁለት ነገር አላቸው። ማለት ትእዛዝ ካለ መታዘዝ አለብን። ስለዚህ ሁለት አይነት መታዘዝ አለ። አንደኛው የድርጊት፣ ሁለተኛው የእምነት መታዘዝ አለ። ለምሳሌ እግዚአብሔር በክርስቶስ ኢየሱስ የሰራቸውን ስራዎች በሙሉ በእምነት የሚደረጉ መታዘዞች ሲሆኑ፣ በብሉይ ኪዳን በሕጉ ዘመን ያሉት ደግሞ perform በማድረግ ወይም ለመፈጸም በሚደረግ ያለ መታዘዝ ነው። ሁለት አይነት መታዘዝ፣ አንደኛው የተሰጠንን በማወቅ ውስጥ ያለ፣ ገብቷችኋል? አሁንም አውራው መጽሐፍ ቅዱስ ላይ New Testament ም Old Testament ም ላይ command አለ። አዲስ ኪዳን ላይ ያለው command በጌታ ደስ ይበላችሁ የሚለው ስላለን ነው። በእምነት አለኝ ብለን የምንነሳው ነው። ሁለተኛው ደግሞ በጌታ ደስ ይበላችሁ በሕጉ መጽሐፍ ከሆነ ግን ደስተኛ ለመሆን የምናደርገው ጥረት ነው። ይሄ ደስተኛ ለመሆን የሚደረግ ጥረት አይደለም። ደስታ እንዳለን በእምነት በማወቅ ውስጥ ያለ የህይወት ልምምድ ነው። Command ኡ ስላለን በእምነት የምንቀሰቀስበት መታዘዝ ነው። የጌታ ስም ብሩክ ይሁን። እግዚአብሔር ይባረክ። ይሄ ደስታ በክርስቶስ አለን። ለምን? በጌታ እስከሆንን ድረስ ይህ ደስታ የኛ ደስታ ነው። ይሄ ደስታ ተሰጥቶናል። የጌታ ስም ብሩክ ይሁን። በጌታ ደስ ይበላችሁ ይልና ደግሜ የሚል ቃል ደግሞ አለ። Command መሆኑ ብቻ አይደለም፣ ደግሜ እላለሁ ደስ ይበላችሁ። ስለዚህ ጳውሎስ ድንገት እያወራ በጌታ ደስ ይበላችሁ የሚል ምርቃት አይደለም የመረቀው። በጌታ ደስ ይበላችሁ የሚል የነገር መዝጊያ አይደለም የሚያደርገው፣ የነገር ማዕከል ነው። ደግሜ ነው የምላችሁ። That's my ዋነኛ አድርጎ ወይም አጽንኦት ሰጥቶ የሚናገረው ነገር ነው። በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። አሜን ነው። ሐሳቡን ለመግለጥ የተጠቀመበት ብቻ ሳይሆን አጽንኦት የሰጠበት ሐሳብ እንደሆነ እንመለከታለን። ሃሌሉያ። ደስ የሚላችሁ የሚለው ደግሜ እላለሁ ብቻ አይደለም የሚለው፣ ዘወትር የሚል ቃል አላነበባችሁ? ዘወትር is it applicable? እንደው ጌታን ስለምንወድ የእግዚአብሔርን ቃል ስለምናምን እንደው እንላለን እንጂ ዘወትር ሁል ጊዜ ደስተኛ መሆን ይቻላል? ያው እንግዲህ በማመን አይደለም የምንጀምረው። አልደረስንበትም ማለት ይሄ ህይወት የለም ማለት አይደለም። ማለት አልገለጥነውም ማለት የለንምም ማለት አይደለም። አለመድረስ ብቻ ሳይሆን አለን። ጳውሎስ encourage የሚያደርገን ይሄ ደስታ አላችሁ፣ ዘወትር መደሰት ትችላላችሁ፣ ሁል ጊዜ መደሰት ትችላላችሁ። ሃሌሉያ፣ ኢየሱስ ይባረክ። አልፎ አልፎ አይደለም፣ ሁል ጊዜ በጌታ ደስ ይበላችሁ። በዚህ ምድር ላይ እያለን ነው መንግስተ ሰማይ ገብተን እዚሁ ምድር ላይ ራሱ ጳውሎስ የሚመጣው ዘመን አስጨናቂ ዘመን ነው አላለም ብሏል። ግን በጌታ ዘወትር ደስ ይበላችሁ። በወደቀው በዲያብሎስና በወደቀው ዓለም ውስጥ ሁልጊዜ ጥፋት ባለበት ጨለማ ባለበት ዘመን እግዚአብሔር ግን እንደዚህ ይላል፣ ሁልጊዜ በጌታ ዘወትር ደስ ይበላችሁ። ስሙ ይባረክ። ስለዚህ optional አይደለም፣ command ነው። አንዴ አይደለም፣ life style ነው። ደስተኝነት life style ነው። ይህንን የጻፈው ሰውዬ ራሱ ከ palace ቢጽፍልን ወይም ከመንግስተ ሰማይ ቢጽፍልን፣ በእርግጥ ይሄ ነገር መንግስተ ሰማይ ስላለ ነው፣ ዝም ብሎ እያዘዘን ነው። አንዳንድ ጊዜ ልጆቻችንን ስናዝ ወይም አካባቢያችንን ስናዝ እማንችለውን ነው የምናዘው እኮ እኛ ብዙ ጊዜ እማንችለው ልናዝ እንችላለን። ሁኔታውን፣ ኑባሬውን፣ exist ያደረገውን ነገሮች ሳንመለከት ልናዝ እንችላለን። ጳውሎስ ግን እንደዛ አይነት ማዘዝ አይደለም የሚያዘው። በእስር ቤት ሆኖ እየተገረፈ በ63 AD አካባቢ የዘመኑ መጨረሻ አካባቢ ጽፎታል ተብሎ ነው የሚታሰበው። ይሄ የጳውሎስ አገልግሎት ላይ እንደውም ይሙትና ይኑር ራሱ አይታወቅም።
ረጅም ግርፋቶች አሉ፣ torture ኦች አሉ። ከነዚህ ካመለጠ ደግሞ በ capital punishment የመጨረሻ ቅጣቱን ሊቀበል መቼ እንደሆነ የሚሞትበት ቀን አያውቅም። አንዳንድ ጊዜ እኮ የሞት ቀናችሁ ተቆርጦ ይነገር ወይ ባታውቁት ይሻላል። ልትሞቱና ላትሞቱ ትችላላችሁ የሚለው ግን ሁልጊዜ እንዲህ አይነት suspense ህይወታችሁን worried፣ ጭንቀት ውስጥ፣ stress ውስጥ ይከተዋል። ጳውሎስ ግን በጌታ ደስ ይበላችሁ ይላል። ስለዚህ ይሄ ሰውዬ command ስለሆነ፣ divine ስለሆነ ብቻ አይደለም፣ experience ም ስለሆነ ነው የሚነግረን። ልምምዱም ነው ማለት ነው። በእስር ቤት ሆኖ ነው ይህንን ነገር የሚናገረው። የጌታ ስም ብሩክ ይሁን። ስለዚህ ሁልጊዜ ደስ ይበላችሁ ሲል አንድ ቁልፍ ነገር ልንገራችሁ። ብዙ ጊዜ በክርስቶስ ኢየሱስ የተደረገውን ነገር በጣም ማወቅ የሚያስፈልገን ለምን እንደሆነ አንድ link እንስራ። የሰው ልጅ ሲፈጠር tripod ተደርጎ ነው የተፈጠረው። መንፈስ፣ ነፍስና ስጋ ያለው ፍጡር ተደርጎ ነው የተፈጠረው። አሁን ይሄ አለን የምንለው ሁሉ፣ ተደርጓል የምንለው ሁሉ በመንፈሳዊ ስፍራ በክርስቶስ ኢየሱስ የተሰሩ ስራዎች በሙሉ የተጠናቀቁት መንፈሳችን ላይ እንጂ ነፍሳችንና አካላችን ላይ ወይም ገሃዱ ዓለም ላይ ገና አልተሰራም። ይሄ ዓለም እንደምትመለከቱት ወደፊት ቤዛነትን የሚጠብቅ ዓለም ነው። ይሄ አካል እንደምታዩት ቤዛነትን ይጠብቃል። ይሄ እውቀት በመታደስ ሂደት ውስጥ ነው ያለው። ስሜት፣ ፈቃድ፣ እውቀታችን በመታደስ ህይወታችን ነው። ግን complete የሆነው ከክርስቶስ ጋር የሚተባበር እሱ አንድ መንፈስ ነው ስለሚል መንፈሳችን በሙሉ የእግዚአብሔር አይነት joy አለው። አሁን የቱ ጋር እንዳለን እንወቅ። አለን ብለን ካወራን ምናችን ላይ ነው ያለው? መንፈሳችን ላይ የእግዚአብሔር አይነት joy አለን። በሌላ አማርኛ መንፈሳችን ሐሴት የሚያደርገው በራሱ በእግዚአብሔር ነው። መንፈስ በሆነው ጌታ ነው መንፈሳችን ሐሴት የሚያደርገው። ግን ይሄ መንፈሳችን ላይ አለን የምንለው፣ ተደርጓል የምንለው፣ ጸድቀናል የምንለው፣ ገብተናል የምንለው፣ ደርሰናል የምንለው ነገር ግን በገሃዱ ዓለምና በኑባሬያችን ላይ ወይም exist ባደረግንበት ዓለም ላይ ለመግለጥ ካስፈለገ ግን ሁለት ነገሮች አስፈላጊዎች ናቸው። ዘወትርና አስቡ የሚሉ ቃላቶች። አንዳንድ ጊዜ ስፖርት ስንሰራ ሞቅ ይለንና 4 ሰዓት እንሰራለን። ዛሬ ነገ አይደለም ወር አንሰራ። 4 ሰዓት ከምንሰራ 4 ቀን አንዳንድ ሰዓት ብንሰራ consistency ህይወታችንን ይለውጣል። ምክንያቱም 4 ሰዓት ምንም ጥቅም የለውም። በሰውነታችን ላይ ለውጥ የሚያመጣው consistency ነው። የገባችሁ ነው የማወራው? Consistency matter፣ ማዘውተር፣ ሁልጊዜ ዘወትር የሚለው ቃል ነው። ሁለተኛው አስቡ የሚለው ቃል ነው። ጳውሎስ ሁልጊዜ በክርስቶስ የተሰራውን ከተናገረ በኋላ ማዘውተርንና አስቡ የሚለውን ቃል አይተወውም። በደንብ ስሙኝ። ይሄ በጣም fundamental ነው። በተለይ grace ንና ጸጋን ለምንማር ሰዎች አንድ ነገር በህይወታችን አለን የምንለውን ወደ manifestation፣ ወደ መገለጥ፣ ወደ ህይወታችን የምናመጣው በሁለት መልኩ ነው። አንደኛ በማሰላሰል፣ ሁለተኛው consistency ወይም exposure በመጨመር፣ ለዛ ነገር ያለንን መጋለጥ በመጨመር ነው የምናመጣው። Unless otherwise የምንለው ነገር በክርስቶስ ተሰጥቶናል። ሰማይ ሄደን ያለንን እናውቃለን፣ ምድር ሳንጠቀምበት። መጽሐፍ ቅዱስ ጳውሎስ በዚህ ክፍል ላይ አስቡ የሚል ቃልና ዘወትር የሚል ቃል አለ። ለምሳሌ ለመዳን ኢየሱስ አስፈልጎናል። ለማደግ ግን አሁን የምነግራችሁ ነው የሚያስፈልገን። ለማደግ ለምሳሌ የጸሎት ህይወታችሁ እንዲያድግ ከፈለጋችሁ ሁለት ነገር ያስፈልጋል። ጸሎትን meditate የሚያደርግና ጸሎቱን የሚያዘወትር ህይወት ያስፈልጋል። Growth meditation ንና ማዘውተርን ይፈልጋል። ማንኛውም ይሄ ለፍጥረታዊም ሰው ለምን ይሄ የነፍስና የአካላችን ህይወት የተዋቀረው እንዲሰራ በዚህ ነው። ለምሳሌ መንፈሳችን የሚድነው መንፈሳዊ አይናችን ሲከፈት ብቻ ነው። ነፍሳችን የምትለወጠው ዘወትር ሊለውጠን በሚችል ሐሳብ ውስጥ meditate ስናደርግ ነው። አካላችን ለአንድ ነገር ልማድ የሚያዳብረው ስንለማመድ ነው። ለምሳሌ መኪና ስትለማመዱ፣ ስታነቡ፣ መኪና conscious ስትሆኑ፣ ማታ ስታጠኑ፣ ቀን ስታስቡ፣ ስፖኪዮ ምናምን ስትሉ ነበረ። አካላችሁ ከለመደ በኋላ ግን ስፖኪዮ ትቶ ጫማ እያጠለቀ ስልክ እያወራ ሰውነታችሁ ይሄዳል። ለምን ለመደ? ለዘወትር ስለተጋለጠ። Exposure ኡ consistency በህይወታችሁ ላይ ሲመጣ default mode ላይ body ያችሁ ይገባል።
Default mode ላይ body ያችሁ ይገባል። በሶስት መዋቅር እንደተዋቀርን እንዳትረሱ። በክርስቶስ ተደርገናል። የተደረግነውን አይኖቻችን ተከፍቶ አየን። ኢየሱስ ያድናል ሲል አይተነው አናቅም። የት እንደሚኖር አናቅም። ኢየሱስ ክርስቶስ ሲኖር በምድር ላይ ሲመላለስም አላየነውም። ብናየውም ላንቀበለው እንችላለን። ለምን? ኢየሱስን መረዳት ያለብን በስጋ ሳይሆን በመንፈስ አይን ስለሆነ። ነፍሳችን በእግዚአብሔር ሕይወት ሲድን ማን ነው? መንፈሳችን በእግዚአብሔር ሕይወት ሲድን ነፍሳችን ዕለት ዕለት ለእውቀት መጋለጥ አለባት። አካላችን ዘወትር consistent ስለሆነ practice መጋለጥ አለበት። በአካል እንለማመዳለን፣ በነፍሳችን እናውቃለን፣ በመንፈሳችን ደግሞ በህይወት እንድናለን። ስለዚህ ጳውሎስ ይህንን ደስታ በህይወታችን በቀጣይነት ለመለማመድ ካስፈለገ ሁለት ነገር አስፈላጊ ነው። አንደኛም meditation ኣችንን control ማድረግ አለብን። ምንድን ነው ደስታችን ወደ ጭንቀት ማለት ደስታ እያለን በጭንቀት እንድንመላለስ የሚያደርገን? አትጨነቁ፣ ቁጥር 6 አትጨነቁ ይላል። እንድንጨነቅ የሚያደርገን ምንድን ነው? ፍጹም የሆነውን ክቡር የሆነውን ስለማናስብ የምናስበው ይሄንን ይቆጣጠራል። ጳውሎስ ለጢሞቴዎስ የመከረውን ምክር ከዚህ ጋር ተያያዥነት ስላለው ላንሳ። በመንፈሳዊ ህይወት እድገት ብላችሁ ጥሩት፣ ተሐድሶ ብላችሁ ጥሩት፣ ቅድስና ብላችሁ ጥሩት፣ whatever the name given ማንኛውንም ስም ልትሰጡት ትችላላችሁ። ወደ እንደዚህ አይነት የህይወት access ውስጥ የምንገባበት ብቸኛው መንገድ ግን ይሄ ነው። ሁልጊዜ ውሃ የምናጠጣውና ተክለን የምንተክለው ነገር የማደግ አቅም አለው። ስለዚህ የምንተክለውና የምናሳድገው በአእምሮና በአካላዊ ልምምዶቻችን ውስጥ አሁን የነገርኳችሁ በጣም fundamental እና basic ነገሮች ናቸው። የጌታ ስም ብሩክ ይሁን። እስቲ አሰላስላለሁ በሉ፣ አዘወትራለሁ በሉ። የምታሰላስሉትና የምታዘወትሩት ነገር ነው እናንተን የሚቆጣጠር። እኔ መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ በሌሊትም ያስባሉ በማለዳ ለማድረግ አቅም አላቸው ኃይል አላቸው ይላል። በሌሊት ያስባሉ በማለዳ ግን ኃይል አላቸው ለማድረግ ይላል። መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 15 ላይ ጳውሎስ ለጢሞቴዎስ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንን አዘውትር። በምን እንድታድግ አለው? በነገር ሁሉ። በነገር ሁሉ የማደጊያ መንገዱ ይሄ ነው። ይህንን አዘውትር፣ ይህንን አስብ ነው የሚለው። በህይወታችሁ ውስጥ የምትፈልጉትን ነገር ውጤታማ ለመሆን እኔ የምነግራችሁ መንፈሳዊ ነገር ብቻ አይደለም። ለማንኛውም ነገር በዚህ ምድር ላይ የምትፈልጉት ነገር ካለ አዘውትሩ፣ አሰላስሉ። ነገሩ ወደ reality ይመጣል። ነገሩ ወደ መፈጸም ወደ መገለጥ ይመጣል። ነገሩ የእናንተ አካልና የእናንተ የህይወት ድርሻ ሆኖ የመገለጥ አቅም አለው። ደስታ በጌታ የተሰጠ ነው። ነገር ግን በዘወትር ማሰብና በዘወትር exposure ወደ ህይወታችሁ ውስጥ የሚመጣ ነው። አለበለዚያ ሁልጊዜ ሊሆን አይችልም። ጢሞቴዎስንም ጳውሎስ የነገረው ይሄ ነው። Disturb የሚያደርጉ ነገሮች አሉ። Focus የሚከለክሉ ነገሮች አሉ። No, no, no፣ meditation ይሄ ይሁን፣ የምታሰላስለው ይሄ ይሁን። አንድ ነገር ባሰላሰላችሁት ቁጥር depth ኡ ይለወጣል፣ clarity ው ይለወጣል። ቃሉ ስጋ ይሆናል፣ ስጋ ይለብሳል፣ visible ይሆናል፣ framed ይሆናል፣ ራእይ ይሆናል፣ vision ይሆናል፣ pattern ይሆናል። ከዚህ ውጪ አለመንቀሳቀስ ይሆናል፣ መወረስ ይሆናል። ሰው የሚያስበው ያንኑ ስለሆነ በሁለተኛ ደረጃ ደግሞ ማዘውተር። ማዘውተር ማለት body ይሄ አካላዊ ነገራችን training ነው የሚያመጣው። Train መደረግ አለበት። Train መደረግ አለበት። Train ላደረጋችሁት ነገር ነው አካላችሁ የሚሰራው። አእምሯችሁ ደግሞ ለእውቀት exposure ኣችሁ ለጨመራችሁበት ነገር ነው የሚሰራው። ክብር ለኢየሱስ ይሁን። ጌታ የሌላቸው አሕዛብ የሆኑ ሰዎች በእነዚህ ሁለቱ አንድን ነገር ደጋግመው ወደ ውጤት ያመጣሉ። በነፍስ አቅም እና በአካላዊ ልምምድ ያመጧታል። ይሄም the latent power of the soul የነፍሳቸውን power እና አቅም ይጠቀማሉ። የስሜት የፈቃድና የእውቀት። ባቢሎን የምን ውጤት ነው? ባቢሎን የምን ውጤት ነው?
የነፍስና የአካላዊ commitment ውጤት ነው። በነፍስና በአካል የሚደረግ commitment ነው። ስለዚህ በክርስቶስ ኢየሱስ ድነናል፣ ህይወት ተሰጥቶናል። Body ያችን ግን lazy መሆን አይችልም። ነፍሳችን lazy መሆን አትችልም። የምንቀሰቀሰው በእግዚአብሔር መንፈስ ነው። አንዳንድ ጊዜ የዓለማዊና የእኛ የሚለየው አህዛቦች በአካላዊ ማንነታቸው ዝም ብለው ሲሰሩ stressed life ያዳብራሉ። እኛ ግን በመንፈስ ስለምንንቀሳቀስ delighted እየሆንን በደስታ በመንፈስ አቅም ህይወታችን ይሰራል። ስሙ ይባረክ። ኢየሱስ ያድናል። ማንም ሊከለክላችሁ አይችልም ማለት እኮ እግዚአብሔር። ማንም ሰው በነፍስ አቅሙ ሊከለከል አይችልም። ሰው በአካላዊ አቅሙ ሊከለከል አይችልም። እኛ ግን ነፍስና አካላችንን ለልዑሉ አስገዝተን ከጌታ ለሚመነጭ ደስታ፣ ምክንያቱም ሰው በነፍስና በአካሉ እኮ ለጥፋት ለሆነ ደስታ፣ ከእግዚአብሔር ለማይነሳ ደስታ ሊሰራበት ይችላል። እኛ ግን ከእግዚአብሔር ለሚነሳ ደስታ ነው አሁን ማወራችሁ። ማደግህ growth ያለዚህ ሊመጣ አይችልም። ማደግ ከተፈለገ፣ በነገር ሁሉ ማደግ ከተፈለገ፣ in all dimension growth ኡ አንድ principle ነው። የሚደንቀኝ እኮ ይሄ ነው። ለሁሉ እኮ ነው ይሄ የሚሰራው። ምን ይሰራል? ይህንን አስብ። እኛ ሀገር እኮ ማሰብ የሚከለከልበት ሀገር እኮ ነው። አታስብ፣ አታስብ። ለምን ታስባለህ? ሀሳብ ምረጥ እንጂ አለማሰብማ አትችልም። ራሱ የምናስበውን እንመርጣለን እንጂ አለማሰብ እንደሚያስብ ጭንቅላት ተሰጥቶን አታስብ የሚባል ትምህርት ልክ አይደለም። ማሰብ እምነት የጎደለው ማሰብ ምናምን የሚመስለው ሰው አለ። No, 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 no። የሚያምን ሰው ማመኑ የሚታወቀው ሲያስብ ነው። ያመነውን ሲያሰላስል ነው። የብሉይ ኪዳንም የአዲስ ኪዳንም አማኞች meditation ወይም meditate የሚያደርጉ ናቸው። Focused ናቸው። ኢየሱስ ያድናል። የምንያዝበት ስናሰላስለው ብቻ ነው አንድ ነገር። ለምንድን ነው ለምሳሌ አንዳንዶቻችን የሚገርም ነገር መንፈስ ቅዱስ ጸልየን ሰጥቶን፣ ከእግዚአብሔር መንፈስ ጋር አሳልፈን የሚገርም ነገር ሰጥቶን ስንወጣ ረስተነዋል። ለምን? እኛ የመቀበል ችግር አይደለም ያለብን፣ የተቀበልነውን reserve የማድረግ፣ የመደበቅ። አያችሁ፣ አያችሁ፣ ተመልከቱ። ማንኛውም መረጃ አእምሯችሁ ላይ ነው የሚቀመጠው። From head to heart የሚመጣው ግን በ meditation። Head ላይ ከተቀመጠ ወፎች ይለቅሙታል። የዚህ ዓለም ብልጥግና ይነጥቀዋል። አንዳንዶቻችን እኮ ጊዜያዊ ብልጥግናችን የዘላለም የሆነውን ሚስጥር በልተውብናል። እግዚአብሔር ዘላለም የሚያሻግረንን፣ ለልጅ ልጆቻችን የሚሻገረው መንፈስ ቅዱስ የነገረንን። ለዚህ ነው መጽሐፍ ቅዱስ በመጨረሻው ዘመን ከመንፈሴ አፈሳለሁ ይላል። ለምንድን ነው የሚያፈሰው? Visionary ና dream፣ ህልመኞችና ባለራእዮችን ለማብዛት እግዚአብሔር። ለምን? ህልም የሌለው ሰው መረን ነው። መረን ነው ማለት በፈለገበት በር ነው የሚገባው። ህልመኛ ከሆንክ ግን ሁሉ በር ያንተ አይደለም። ወደ ህልም የሚያደርሰው ነው በር። እግዚአብሔር pattern ያደርጋል በ vision የሰዎችን ህይወት በ dream pattern ያደርጋል። የነፍስ ህይወታችን vision ንና dream ን ይፈልጋል። ኢየሱስ ያድናል። አለበለዚያማ እጅ ወደ ላይ የሚለን የሚማርከን ብዙ ነገር ነው። ስለዚህ ላገኘ ነገር ከመኖር ለተገኘንበት መኖር የምንፈልግ ከሆነ visionary መሆን አለብን። ራእይ ሊኖረን ይገባል። ራእይን የሚሰጥ ደግሞ መንፈስ ቅዱስ ነው። አንዳንድ ጊዜ እኮ በህይወታችሁ የምትንቁበት ሊመጣ ያለውን ክብር በማየት ነው። አንዳንድ ጊዜ እኮ እናንተ ውስጥ የተቀመጠው ነው የምታዩትን የሚያስንቀው። ይሄ የእድገት ምልክት በነፍስ ክፍልና በአካላዊ ክፍላችን ውስጥ ነው የሚገለጠው እድገት። ስለዚህ በጌታ ደስ ይበላችሁ ካለ በኋላ ሁል ጊዜ የሚለው አሁን ገባን። ለካ ሁል ጊዜ መሆን የሚችለው toward meditation እና toward our exposure ነው ማለት ነው። ማለት በአካላዊ ባለን exposure እና ጌታ ይባረክ፣ ስሙ ይባረክ። እግዚአብሔር ሁል ጊዜ ለለውጥ የሚነሳ መንፈስ ይስጣችሁ። ዝግ የሚሆን መንፈስ አይኑራችሁ። ነፍሳችሁ ሁል ጊዜ ለመለወጥ የተዘጋጀች ነፍስ ትኑራችሁ። ስሙ ይባረክ። ይህንን አዘውትር አለው። እነዚህ እግዚአብሔር ለእኛ የሚያደርገው አይደለም።
ዛሬ ቃል ይለቀቃል። የእግዚአብሔርን ቃል ትሰማላችሁ። ጽፋችሁ ቤታችሁ ሄዳችሁ ይሄንን ከሰወራችሁት እናንተ ህይወት ላይ ይሰራል። እናንተ ናችሁ የግል የምታደርጉት። Meditation ሰባኪ አያመጣውም። Meditation Bible ኡ አያመጣውም። Meditation ን የሚያመጣው እናንተ ከእግዚአብሔር መንፈስ ጋር ባላችሁ fellowship እናንተ ናችሁ። የትኛውም ስፍራ ላይ እግዚአብሔር ያሰላስልላችኋል ተብሎ አልተጻፈም። አንተና እግዚአብሔር ነው የምታሰላስሉት። ሃሌሉያ። ቃልህን በልቤ ሰወርኩት። ወደ ልብ መሰወር ከመምጣቱ በፊት እንደ ዘር አእምሮ ላይ የተዘራ ነው። የተዘራ የሚሰውረው meditation፣ የተዘራባችሁን ነገር የሚደብቅ የተዘራላችሁ። ምክንያቱም ቃል ዘር ነው። Meditate ስታደርጉት የመባዛት አቅም አለው፣ የመውረስ አቅም አለው፣ የመንዠርገግ አቅም አለው። የሰናፍጭ ቅንጣት ሊሆን ይችላል። ትወረሱበታላችሁ፣ ትያዙበታላችሁ። ስሙ ይባረክ። ኢየሱስ ያድናል። አለበለዚያ ነፍሳችን ሌላ አካል ይኸውላችሁ፣ ነፍሳችን ላይ እኛ አንሰራም ማለት ሌላ አካል ግን አይሰራበትም ማለት አይደለም። ጭንቀት ይሰራበታል፣ ሌላኛው አካል ይሰራበታል። ደስታ ላይ ካላሰራ ነው ያኛው አካል ይሰራበታል። ለምን ተጨነቁ የሚለው ተጨነቅ የሚለው የሚያስጨንቅ ዘመን ነው። ዓለም ይሄን ይሰጠናል። የሚያስጨንቁ ሰዎች ሊኖሩ ይችላሉ፣ ይሰጡናል። የሚያስጨንቅ ዲያብሎስ አለ፣ ይሰጠናል። Fallen ዓለም ላይ ነው የምንኖረው። ከዚህ ውጭ ግን ዓለማችንን የምንገዛበት meditation እና exposure ነው። ወገኖች ወይ lazy እንዳትሆኑ። ስንፍና የመንፈስ ቅዱስ ሐሳብ አይደለም። ክብር ለኢየሱስ ይሁን። አንዱ የጸጋ ትምህርት አደገኛነቱ ሰዎች በትክክል ካልተረዱት laziness ውስጥ ልንገባ እንችላለን። ስንፍና ውስጥ ልንገባ እንችላለን። ሳንጨነቅ ሳንሰንፍ የሚኖርበት የደስታ ህይወት አለ። ስሙ ይባረክ። ኢየሱስ ያድናል። አገልግሎት እግዚአብሔር ጠርቷችኋል። ጸሎታችሁን ወደ depth ውሰዱት። የቃል ህይወታችሁን ወደ depth ውሰዱት። እግዚአብሔር እንደ ዘር ሊሆን ይችላል ውስጣችሁ ያስቀምጠው። እንደ እድገት የምታሳድጉት ግን ውስጣችሁ ያለውን ነገር cultivated የምታደርጉት ከመንፈስ ቅዱስ ጋር እናንተ ናችሁ። ምክንያቱም ከመንፈስ ቅዱስ ውጭ ደግሞ በነፍስ ህይወታችሁ dependent እንድትሆኑ አይደለም፣ የእግዚአብሔር መንፈስ ላይ ባለ relying። ምክንያቱም መጽሐፍ ቅዱስ ሲናገር በደንብ ስሙኝ። መንፈስ ቅዱስ የሚለው ቃልም ራሱ ትንሽ ማብራሪያ ስለሚፈልግ የኔ ህይወት በመንፈስ ነው ይላል አንዳንድ ሰው። መንፈስ እንደማይደክም ታውቃለህ? መንፈስ ብርቱ እንደሆነ ታውቃለህ? ስጋ ነው ደካማ። ከደከምን በስጋ ነን ያለ ነው። ለየዋ መለየት አለብን። የእውነትን ቃል dissect ማድረግ አለብን እንጂ በጣም ከባዱ እኮ እስራት በእግዚአብሔር ቃል ራስን ማሰር ነው። እኔ የጌታ መንፈስ ነው እኔ የምልህ አልደክምም ዝም ብዬ no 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 no። የጌታ መንፈስ ካለ እርሱ ባንተ አይደክምም ነው የሚለው ጳውሎስ። እኔ ደከመው፣ ጸጋ አይደክምም፣ ጸጋ አይደክምም በሉ እስቲ ሃሌሉያ። በማይደክም ህይወት እስከ መቼ ነው ማንደክመው? የነገረንን በአካል እስኪገለጥ ድረስ፣ ያየነውን እስኪወርሰን ድረስ፣ የሰማነው እስኪቆጣጠረን ድረስ ኢየሱስ ያድናል። እስከዛ ድረስ ነፍሳችን ዝላ እንዳትወድቅ ከፈለጋችሁ ነፍሳችሁን በሚያዘል ነገር ነፍሳችሁን አለመመገብ ነው። መራራ ስራ አለመመገብ ነው። ስምህ ይባረክ ኢየሱስ፣ ስምህ ይባረክ። ስለዚህ ለዘወትር time ኦቻችሁን frame አድርጉ። እየሰራችሁ ሐሳባችሁ የሚያዝለት ነገር ይኑር። ስሙ ይባረክ። አንዳንዴ የሆነ ነገር እያቀዳችሁ እጃችሁ ላይ ብዙ ብር እያለ የምትፈልጉትን ነገር ስትመለከቱ እጃችሁ ላይ ያለው ብር የእናንተ እንዳልሆነ እኮ ትረሱታላችሁ። ለምን? እዛ ጋር እስክትደርሱ ድረስ ይሄ የእናንተ አይደለም። አያችሁ፣ value ዋችሁን ይቆጣጠራል። Mindset ኣችሁን ይቆጣጠራል። ምንም ነገር በህይወታችሁ ውስጥ ደስታም ሆነ ጭንቀት የመጀመሪያ door መክፈት ያለብን የነፍሳችንን በር ነው። ነፍሳችን ውስጥ ዜና ስሙ፣ ጭንቀት፣ የሆነ ነገር አዳምጡ፣ ጭንቀት፣ የሆነ ነገር የማያስጨንቅ ነገር የለም። አጋንንትስ ጥሩ የሚኖር ሰውዬ ዝም ብሎ ይጨንቋል። መናፍስት እኮ ይሄስ ዓለም የሚያስጨንቅ ጊዜ እንደሚመጣ እወቁ ተብሎ ተጽፏል። እንግዳ አይደለም፣ ራሱን የጻፈልን ጳውሎስ። ዓለም በጭንቀት የተከበበች ነው። ደስታ እንደ ህይወት ስርዓት ስንለማመደው ግን ዘወትር የኛ ይሆናል። አለበለዚያ ዘወትር መምጣት አይችልማ። ዘወትር እንዴት ይሆናል? ሁል ጊዜ እንዴት ይሆናል?
ሳናቋርጥ መደሰት እንዴት ይሆናል? ሳናቋርጥ መጸለይ እንዴት ይሆናል? ሳናቋርጥ መደሰት እንዴት ይሆናል? ይሄኛው በነፍስ ክፍላችን ውስጥ ያለውን የህይወት ስርዓት አመልካች ነው። ስሙ ይባረክ። ምን እናዘውትር? ደስታችን ለማግኘት ደስተኛ የሚያደርጓችሁን ነገር አድርጉ አይደለም የሚለው። በደንብ ስሙ። አሁን ደስተኛ የሚያደርገኝ ፈታ የሚያደርገኝን ፈልግ አይደለም የሚለኝ። ፈታና ደስተኛ የሚያደርገኝ already ተሰጥቶኛል። ይሄ የተሰጠኝን ነገር ግን ጠብቄ በነፍስና በአካል ክፍሌ እንዲወርሰኝ ምን ላድርግ ብዬ ስናገር መጽሐፉ እንደዚህ ይላል፣ ገርነታችሁ ለሰው ሁሉ ይታወቅ። እንዴ አጠገባችሁ ያለውን ገርነት ይታወቅ ለሰው በሉት። ኢየሱስ ያድናል። አሁን ከሰው ጋር ላለ relation ነው። ገርነት ለእግዚአብሔር ይወቅ አይደለም የሚለው ለሰው። አሃ ከሰው ጋር ባላችሁ ግንኙነት critical የምትሆኑ ሰዎች ካላችሁ፣ provoking character ያላችሁ ሰዎች ካላችሁ ደስተኛ ልትሆኑ አትችሉ። ደስተኛ ልትሆኑ አትችሉ። ደስተኝነትን ማምጣት የሚችለው moderate እና temperament ነው። ይሄ ገር የሚለው ቃል moderate ወይም temperament የሚል የእንግሊዝኛ ቃል ይወዳል። በሌላ አማርኛ አንዳንድ ጊዜ ያለንባቸውን ነገሮች እኛ ማደፍረስ የለብንም። ቤት ውስጥ ድንገት ጠባለሽ በዳቦ የሚጀምር ሰው ካለ chaos ነው በቃ ሰውየው ተሸክሞ የሚሄደው ማለት ነው። የአንድ ነገር ገርነት ካለ ግን ሁልጊዜ ምን አለ በህይወታችሁ ውስጥ በተጠበቀ ሰላም ውስጥ ትሄዳላችሁ። ውጩ አያችሁ፣ ብዙ ጊዜ ውጭ ያሉትን ሰዎች መለወጥ አንችልም። ከኛ ውጭ የሆኑ ሰዎችን ለመለወጥ አይደለም ገር የምንሆነው፣ ራሳችንን ለመጠበቅ ነው። በመጀመሪያም ደረጃ እግዚአብሔር ሰዎችን ለውጡ አላለም። ሰዎችን ወንጌል ስበኳቸው ነው ያለው። መለወጥ የሱ ነው። አልሰማችሁኝም? የብዙዎቻችን ህይወት እኮ የማይለወጠው divine አይደለም፣ reactive ነው። Divine ከሆነ ግን ባሪያ ቃልህን ያሰላስላል። ጳውሎስ ማን ነው? ዳዊት እኮ ነው የሚለው ባሪያ ቃልህን ያሰላስላል። ነገስታቶች፣ መኳንንቶች፣ አለቆች ግን ባሪያህን ያሙት ነበር ይላል። ከሚያሙት ቢነሳ ኖሮ ሰላሙን ያጣል። ከሚያሰላስለው ተነስቶ ሲመለከት ግን በገርነት አለፋቸው። በገርነት ማለፍ የምትችሉት የእናንተን ዓለም በገርነት ስትጠብቁ ብቻ ነው። አሜን ነው። በገርነት የሚለው ቃል እሱ ነው። ብዙ ጊዜ አስተሳሰባችን የሚያዝበት፣ የህይወት እርምጃዎቻችን የሚያዙበት critical ስንሆን ነው። ከሰዎች ጋር ባለን relation ገሮች የሚተው ማለት ነው። ገር የሚተው ነው። ገር የሚረሳ ማለት ነው። የምንረሳው ግን ለሰዎችና ለእንትና እኮ አይደለም። የምንረሳው የተሰጠንን ህይወትና መንፈስ ለመጠበቅ ነው። ስሙ ይባረክ። ኢየሱስ ያድናል። ምክንያቱም ከእያንዳንዱ ከሚደረጉ ነገሮች አንዳንድ ጊዜ አንዳንድ ነገሮችን ሰዎች ስታደርጉ emotion driven ትመስሏችኋላችሁ። No, biblical perspective አለን። Biblical mindset ነው ይሄንን የሚያወጣው። Emotional ከሆናችሁማ anger ነው የሚቆጣጠራችሁ፣ stress ነው የሚቆጣጠራችሁ። ስለዚህ ሰዎች ሊለወጡ የማይችሉበት ብዙ ምክንያት አለ። ብዙ ነው factor ኡ። ሰው ለመለወጥ እንዳትሞክሩ። መጽሐፍ ቅዱስ ላይ ሰው ለውጦ የሚል አንድም ቃል የለም። ኢየሱስ ራሱ በአገልግሎቱ ሰው ሲለውጥ አናይም። አገልግሎቱ ነው ሰው የለወጠው። ኑሯችሁ የሚለውጣቸው ሰዎች አሉ። ኑሯችሁ provoke ም የሚያደርጋቸው ሰዎች አሉ። አንድ ጊዜ አንድ ነገር አይቼ ነበር። አንድ አህያ ስትሄድ አህያው ላይ ሰውየው ሲጫን አህያዋን ሸክም ተሸክማ ሰውየውንም ተሸክማ እንዴት ይሆናል? ቢወርድላት ምን አለ? አንዱ ማለት ነው። ሌላውስ አህያዋን ይዞ ሲሄድ ይሄ ሰውዬ ሞኝ ነው፣ አህያዋ ላይ ተጭኖ ለምን አይሄድም? ሁልጊዜም እንዲህ ናቸው። ዓለማችን በዚህ የተከበበ ነው። ከኛ የሚወጣውን ዓለም እንጂ የምንጠብቀው ከውጭ የሚወጣውን ዓለምና አስተያየት ልትጠብቁት አትችሉም። ከእናንተ በሚወጣው ነው የህይወት ስርዓት መኖር ያለበት። አለበለዚያ ደስተኛ መሆን አትችሉም። ሐዘንተኛ ሆናችሁ ነው የምትታዩት። አንድ ጊዜ ሐና ፍናና ተኛች ማለት ወለደች ነው፣ አረገዘች ነው። ሴትዮዋ እያየች አራት ደረሱ። ከዛ በኋላ ታስቀናት ነበር ይላል። በሌላ አማርኛ ጠዋት እየወጣች ፀጉሯን ትሰራለች፣ መውጣቷን ጠብቃ።
እንዳሁኑ ዘመን ስልክ የለም እንጂ እየደወለች ትንሿ ልጅ ፈለገች፣ የመጀመሪያው ልጅ ፈለገች፣ ሶስተኛው እያለች ሰውየውን busy አድርጓለች። በዚህ ተማረረች ይላል። ነፍሷ መራራ ሆነ ይላል። ለምን? ሐና ልጅ ለመጠየቅ የሄደችበት ምክንያት ፍናና ማራት ነው። እግዚአብሔር ሲያገኛት ግን ፍናናን አስወጥቶ ራሱን ከተተባት። ከዛ ጊዜ ጀምሮ ሐና ሐዘንተኛ ሆና አልታየችም የሚል ቃል አለ። ሰው garbage መጣያ አይደላችሁም፣ recycle bin አይደላችሁም። እናንተ አትጉረስ፣ ትፋት ውስጣችሁ አታስገቡ። ደጆቻችሁ ዝግ ይሁን። አብዝታችሁ በመንፈስ አብዝታችሁ ከእግዚአብሔር ጋር ባለ ህብረት እየጨመራችሁ ዶሮቻችሁ ዝግ ሊሆኑ ይገባል። ኢየሱስ ያድናል። ሐና ጥሩ ምሳሌያችን ናት። ክፍሉ ውስጥ ስትመለከቱ አስመረረቻት ነው የሚለው። መቅናት ብቻ አይደለም፣ መራራ አረገቻት ይላል። መራራ ነው የአፏ ቃል መራራ ነው። አንዳንድ ጊዜ ሰዎች ከሰው ጋር ባላቸው ግንኙነት መራራ የሚሆኑ አሉ። መራርነትን ሁልጊዜ ነገራችንን ከሰው ጋር ስናደርግ መራርነት ነው የሚያገኘን። ነገራችንን ከጌታ ጋር ስናገኝ የማያቋርጥ ደስታ፣ ደስ ደስ ይለኛል። እሱ ብቻ ነው። ደስ ደስ ይለኛል። በቃ ይሄ ነው። አያችሁ፣ የምናወራውና የምናስበው እሱ ሲሆን ደስታችን ፍጹም ይሆናል። ደስታችን የማይነካ ይሆናል። ደስታችን ሙሉ ይሆናል። አሜን ነው። That's a spiritual weapon። Atmosphere ኣችሁ የተጠበቀ እንዲሆን፣ environment ኣችሁ የታጠረ እንዲሆን፣ አካባቢያችሁ የታጠረ እንዲሆን ይሄ mandatory ነው። ይሄ ዋነኛ እንደሆነ ትመለከታላችሁ። ክብር ለኢየሱስ ይሁን። ገርነታችሁ ለሰዎች ሁሉ ይገለጥ ይላል። በሌላ አማርኛ ሰዎች ለሚሏችሁ ሁሉ ምላሽ እየሰጣችሁ አትኑሩ። አንዳንድ ጊዜ አንዳንድ ሰው ዳኛውም እሱ ነው፣ ተበደልኩ የሚለውም እሱ ነው። ሁለቱ አንድ ላይ ሊሄድ አይችልም። ዳኛ እግዚአብሔር፣ ተበዳይ እኛ ሆነን ነው መቀጠል ካለብን የምንሄደው። ጊዜው ሳይደርስ እንዳትፈርዱ ይላል። ጊዜው ሲደርስ ግን ፈራጅ አለ። በቀል የኔ ነው ይላል እግዚአብሔር ሲናገር። ስለዚህ ነገር ለእግዚአብሔር እየተዋችሁ እናንተ ከእግዚአብሔር ጋር ያላችሁን ጉዳይ ካላደረጋችሁ በስተቀር በመራርነት ትጠቃላችሁ። ስለዚህ ደስታችሁ ፍጹም አይሆንም። ሰዎች ሀሳቦቻችንን ይቆጣጠሩታል። ድርጊቶቻችንና action ኖቻችን ሰዎችን ለማናደድ በ action እንቃኛለን፣ በአእምሮም እንቃኛለን። ከዚህ መውጣት የምንችለው ይሄ ነው። ስለዚህ አትጨነቁ የሚል opposite word ኡ በህይወታችን እንዳይሰራ ደስታችሁ ተቃርኖ የሆነው ቁጥር 6 ላይ ስላለ። ሌላው ገርነታችሁ ይታወቅ ብቻ አይደለም፣ ጌታ ቅርብ ነው። እስቲ ጌታ ቅርብ ነው በሉ። በሌላ አማርኛ ተበደልኩበት ለምትሉት ነገር ጌታ ያያል፣ ጌታ ቅርብ ነው። አንዱ ከላይኛው ክፍል ጋር ሲገናኝ እሱ ነው። በሁለተኛ ደረጃ ጌታ ይመጣል ነው ጳውሎስ እየተናገረበት ያለው ሌላ eschatological ነው። አንደኛ በዚህ ምድር ላላችሁ ፍትሐዊ ላልሆነው ነገር ጌታ ቅርብ ነው፣ ዳኝነት ለሱ ተው ነው። በሁለተኛ ደረጃ ይመጣል ነው ጌታ ይመጣል። ስለዚህ ጌታ ቅርብ ነው። የእግዚአብሔርን ቅሩብነት በማሰብ ውስጥ ደስታችን ሙሉ ይሆናል። እንዴት ነው በጌታ መምጣት ውስጥ ደስታችን ሙሉ የሚሆነው? ተመልከቱ፣ መጽሐፍ ቅዱሳችን ላይ ትንሣኤ ወደፊት እንደሚሆን ታውቃላችሁ አይደል? የወደፊቱ ትንሣኤ ተስፋ ስታደርጉት ትንሣኤ እናንተ ቤት ዛሬ ጓዳችሁ ላይ ይሰራል። አልሰማችሁኝም? ኢየሱስ ክርስቶስ ለማርታና ለማርያም ያለውን eschatology ብዙ አማኞች አሁን ቅኝት ይሄ ነው ችግሩ። ማራናታ ኢየሱስ ይመጣል እና ኢየሱስ ይመጣል። No, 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 no። ኢየሱስ ይመጣል የሚለው ኢየሱስ በመካከላችን በሚመጣበት ኃይል አሁን ይሰራሉ። የሚመጣው ዓለም ኃይል አሁን ይንቀሳቀሳል፣ ይመጣል፣ ይገለጣል። ወይ እንሄዳለን ስንል እሱ በመካከላችን መስራት ይጀምራል። In the midst of us ማራናታ እንዲሰራ ያደርገዋል። ኢየሱስ ይመጣል የሚለው ቃል በመካከላችን በኃይል እንዲንቀሳቀስ ያደርገዋል። Eschatology ወደፊት የምንገባበት አይደለም። ወደፊቱን ስናስብ አሁን የሚሰራ ነው። ለዚህ ነው ማርያምንና ማርታምን ኢየሱስ እንደዚህ ብሎ ተናገራቸው። ማርያምና ማርታን ምን ብሎ ነው የተናገራቸው? ማርያምና ማርታን እንዲህ አላቸው፣ ኢየሱስ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ አሉት። ኢየሱስ ክርስቶስ እንደዚህ አለ፣ ወንድማችን በዚህ አንተ ኖረ ቢሆን ኖሮ ወንድማችን ባልሞተ፣ ግን እግዚአብሔር የምትለምነውን እንደሚሰጥ እናውቃለን አሉት።
ታውቃላችሁ? አዎ፣ ወንድማችሁ ይነሳል አለ። አዎ ይነሳል፣ ግን በትንሣኤ እንዳይከብደው ኢየሱስን 4 ቀን ሆኗል፣ የሸተተ ሬሳ ስለሆነ ትንሣኤ ቀን አይደለም ማለት። ይመጣል ብለህ ስታስቢ የሞተ ነገር ካለ ይነሳል። ምክንያቱም eschatology ወደፊት የምናወራው ነገር ለአሁንም ይሰራል እያለ ነው። ትንሣኤ ቀን አይደለም፣ እኔ ነኝ። ይመጣል ያላችሁት ኢየሱስ ቅርብ ነው ማለት ኢየሱስ ክርስቶስ መምጣቱ ሲሰበክ በሚመጣበት ኃይል በመካከላችሁ ይሰራል። ለዚህ እኮ ነው የሚመጣውን ኃይል የቀመሱ ይላል። ስሙ ይባረክ። በሙላት አንየው እንጂ በቅምሻ እናያለን። ምክንያቱም የሙታን ትንሣኤ እንዳለ ማረጋገጫው የሞተ ሰው ሲነሳ፣ የሞተ ሰው ግን ተነስቶ ስለሚሞት ቅምሻ ነው። ያኛው ሲመጣ ግን ለዘላለም የማይሞት ነው የሚሆነው ከተነሳ በኋላ። ስለዚህ ጌታ ቅርብ ነው። በጳውሎስ ነገረ መለኮት ውስጥ ይህንንም ያዘለ ሊሆን ይችላል። ምክንያቱም ክፍሉ የሆነ ነገር አልቀጠለበትምና ጌታ ቅርብ ነው ብቻ ብሎ ስለዘጋት። በሶስተኛ ጳውሎስ እያወራ ያለው ምንድን ነው? Presence፣ ህልውና፣ የእግዚአብሔር መገኘት። አንዳንድ ጊዜ የእግዚአብሔርን ህልውና ግለሰቦችም ሆኑ አንዳንድ ቸርቾች የራሳቸው የሚያደርጉ ሰዎች አሉ። No, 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 no። የእግዚአብሔር ህልውና የሰው ልጅ ያለ እግዚአብሔር ህልውና እንዳይኖር ተደርጎ ነው የተፈጠረው። Presence የ Old Testament ትምህርት አይደለም። የ New Testament ትምህርት ብቻ አይደለም። መንግስተ ሰማይ ሄደን የምንገባበት አይደለም። የ creation ነው። እግዚአብሔር በዘፍጥረት ላይ ፍጥረትን ከፈጠረ በኋላ የፍጥረትን ደስታ፣ የእጽዋትን ደስታ፣ እጽዋት አይደሰትም በእርግጥ፣ የእንስሳን ደስታ ምን ውስጥ አድርጎታል? በተፈጠሩት ውስጥ አድርጎታል። እንደ እምቦሳ መዝለልን፣ ጠግበው እንዲዘሉ፣ ጠግበው እንዲፈነጩ፣ በሚበሉት እንዲደሰቱ እንስሳን ፈጥሯል። እንስሳ ግን በእግዚአብሔር satisfied እንዲሆን አልተፈጠረም። በእግዚአብሔር እንዲረካ የተፈጠረው ሰው ብቻ ነው። ሰውን ለየት የሚያደርገው ከእንስሳ ያለ እግዚአብሔር እንዳይኖር፣ ያለ መልኩ እንዳይኖር፣ ያለ ህልውና እንዳይኖር ተደርጎ ነው የተፈጠረው። ለዚህ ነው እግዚአብሔር እንስሳትንና እጽዋትን ፈጥሮ መኖሪያ ካበጀላቸው በኋላ የሰው ልጆችን መኖሪያ ኤደን ገነት አደረገው። ኤደን ማለት delighted ማለት ነው። ኤደን ማለት happiness፣ በእግዚአብሔር ህልውና ውስጥ ያለ joy ማለት ነው እንጂ ኤደን ገነት ማለት ዛፍ አይደለም። ኤደን ገነት ማለት ብርቱካን አይደለም። ብርቱካንማ ምድር ስላልተረገመ ሁሉም ቦታ ብርቱካን አለ። ብርቱካን የሌለበት ቦታ የለም። ኤደን ገነትን ለየት የሚያደርገው እግዚአብሔር ሰውን የፈጠረው በራሱ ህልውና ውስጥ እንዲኖር ነው። አዳምም ለዚህ ነው ሲወድቅ ከእግዚአብሔር ፊት ወጣ የሚለው። ዳዊትም ሲዘምር ከፊት ጋር ደስታን፣ ከህልውና ጋር ደስታን፣ እንግሊዘኛው ከ presence ጋር፣ ከመገኘት ጋር አጠገብከኝ ነው የሚለው። ሌላው የደስታችን ምንጭ ከሰው ጋር ላለ ገርነት ሲሆን ከእግዚአብሔር ጋር ላለ ደግሞ presence። አዘውትረን presence የምንለማመድ ከሆነ፣ አዘውትረን ህልውና የምንለማመድ ከሆነ፣ አዘውትረን ህልውናውን የምናስብ ከሆነ፣ በመንገድ እየሄድን ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ትናፍቃለች። እየሮጠ እኮ አይደለም፣ ነፍሱ ትገሰግሳለች። እግሮቼን እንደ ብሁር እግሮች፣ ሃሌሉያ፣ ወደ መቅደስ እመለከታለሁ፣ ወደ ማደሪያ እመለከታለሁ። የማያቋርጥ ደስታ ያለው የእግዚአብሔር presence ውስጥ ነው። የእግዚአብሔር ህልውና የአገልጋይ ትምህርት አይደለም። የእግዚአብሔር ህልውና የሆነ church ትምህርት አይደለም። የእግዚአብሔር ህልውና የአዲስ ኪዳንና የብሉይ ኪዳን አይደለም። የእግዚአብሔር ህልውና የ humanity innate nature ነው። ለዚህ ነው መጽሐፍ ቅዱስ አዳም ከእግዚአብሔር ፊት ወጣ ይላል። የርቀት ህይወት አለ። እግዚአብሔር የቅርበት ህይወት አምጥቷል። በልጁ በክርስቶስ በኩል እኔና እናንተን ካቀረበ ህልውና ተለማመዱ፣ መገኘትን ተለማመዱ፣ አብሮ መዋልን ተለማመዱ፣ ማውራትን ተለማመዱ። እያወራችሁ የምትሰረቁበት ዓለም፣ እየተነጋገራችሁ የምትሰረቁበት ዓለም የእሱ ዓለም ይሁን። ከእሱ ጋር የሚውል መንፈስ ይኑራችሁ። ኢየሱስ ያድናል። እንደ ሰባ አንበሳ በቃል እደሰታለሁ ሲል ኢየሱስ ያድናል። Meditate እያደረገ የውዴ ቃል ተራሮችን እየዘለለ፣ ተራራ barrier ነው። ተራራ በነፍሱ ውስጥ ያለ ሸክም ነው። ተራራ በነፍሱ ውስጥ ያለ ሐዘን ነው። ቃል ሲመጣ ግን እየዘለለ መንፈስ አለ ቤት ውስጥ።
ሃሌሉያ! እየዘለለ ይመጣል አለ። እየዘለለ የውዴ ቃል ተራሮችን እየዘለለ፣ ተራሮችን እየዘለለ። Presence ውስጥ ድምፅ አለ። Presence ውስጥ direction አለ። Presence ውስጥ joy አለ። Presence ውስጥ protection አለ። በእግዚአብሔር መደሰት የለመደ ሰው ደስታው ሌላ ሊሆን አይችልም። በጊዜያዊ ነገር መደሰት አይችልም። ዘላለም የነካው ሰው ጊዜያዊ አያስደስተውም። መንፈስ የነካው ሰው ቁሳዊ ነገር የደስታው source መሆን አይችልም። መናቅ ይጀምራል። የሚያዝበትን ዓለም ይለውጣል። ኢየሱስ ያድናል። ሃሌሉያ! አዳም የወደቀው ከዚህ ስለሆነ ነው። ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር presence ጎሏችኋል ይላል። ዛሬ ወደዚህ መግባት ይሁንልን። ዛሬ ብዙ ቅብጥርጥር ወሬ አለ እኮ፣ ከህልውና የወጣ ሰው ወሬ አለ። መጽሐፍ ቅዱስ እንደዚህ እኮ ነው የሚለው፣ የኤማሁስ መንገደኞች ራቁ፣ ከኢየሩሳሌም ራቁ፣ መንፈስ ከሚሞሉበት ራቁ፣ ህልውናው ካለበት ራቁ፣ ጠብቁ ከተባለበት ራቁ። መቀበጣጠር ጀመሩ፣ መቀበጣጠር ጀመሩ። ተስፋ የምናደርገው እንዲህ የሚያደርገው መቀበጣጠር ጀመሩ። ህልውናው ስገቡ ትንቢት ይጀምራል። ትንቢት ነው የሚጀምር፣ ቃል ነው የሚጀምር። አጠገብህ በሾህ ታጥሯል፣ መንፈስ ግን ዘሎት ሄደዋል። የውዴ ቃል ተራሮችን ይዘላል። የሚዘል መንፈስ፣ ቅጥር የሚዘል መንፈስ፣ በሁኔታ የማይያዝ መንፈስ ሕይወታችሁ ላይ መስራት ይጀምራል። ስሙ ይባረክ። ህልውናውን ታውቁታላችሁ። እኔ አሁን የማወራው omnipresence ኡን አይደለም፣ በሁሉ ቦታ የሚገኘውን አይደለም። Self manifestation፣ እግዚአብሔር ሸካይና የሆነውን presence ኡን፣ በመገኘት ውስጥ ያለ ድምፅን ነው የማወራው። በመገኘት ውስጥ ያለውን ጨዋታውን ነው የማወራው። ድንገት ዝም ብለህ የእግዚአብሔርን ዓለም ስትቀላቀል አእምሮ መሳል ሲጀምር፣ ሰውነታችሁ መሳል ሲጀምር ከዚህ ዓለም እየወጣችሁ ትሄዳላችሁ። በእግዚአብሔር ዓለም ወደዚህ ዓለም መስራት ትጀምራላችሁ። ኧረ አሜን። ለዚህ ነው ዕንባቆም እኮ ሲነግረን ከብቶች ከጋጣ ታጡ። የእግዚአብሔርን ቃል እያከበርን በስነ ስርዓት እየኖርን theology paradoxic ይሆናል። አንዳንድ የምናምነው ነገረ መለኮት ይሸሸናል። አንድ mechanical አይደለም። እግዚአብሔር ብዙ ነገር የሚያስረሳን በነገረን አይደለም፣ አስጠግቶን ነው። ለምን comprehend አያደርግም? ሁሉም ቢነግረን አእምሯችን አይችልም። በለስ ለምን እንደማታፈራ፣ የወይን ስራ ለምን እንደጎደለ ቢያብራራለትም comprehend አያደርግም። እግዚአብሔር ግን ወደ ህልውናው ሲያስጠጋ በለስ ረሳው። እግዚአብሔር ለጥያቄዎቻችን እየመለሰ አይደለም እዚህ ያደረሰን፣ ጥያቄዎቻችን እያስረሳ በኋላ ነው ለካ እጆን ባፌ ላይ አኖራለሁ ብለን ለካ የሄድኩባቸው መንገዶች ለዚህ ናቸው የምንለው። ነገ ከሌለ ዛሬና ትላንት ላይ ተቀምጠን ሙሉ ስዕል የለንም። ዛሬና ነገ ላይ ያለን ነገ ግን ምን እንደሚሆን የማናውቀው ስዕል ካለ ግቡ ወደ ህልውናው፣ ግቡ ወደ መገኘቱ፣ ግቡ ወደ እቅፉ። እግዚአብሔር እንደዚህ ያለው ማስረሻዎች አለው። ነገሩን ከእናንተ ላይ ይወስዳል። አልገባንም፣ ግን ህብረታችን ቀጥሏል። ጸሎት አልቀነሰም፣ ቃል አልቀነሰም፣ አገልግሎት አልቀነሰም፣ መሰጠት አልቀነሰም፣ አብሮ መዋል አልቀነሰም። ለምን? ጥያቄ ተመልሶ አይደለም። ጥያቄ የማይቀመጥበት ዓለም ላይ presence ውስጥ ስለምንኖር። ዕንባቆም ያነሳቸው theological question ኖች according to the word is right። እስራኤል በምንም ተአምር በአሦር እጅ መውደቅ የለበትም። ኃጢአተኛ በምንም ተአምር፣ አመፀኛ በምንም ተአምር ቅዱሱን ማስጨነቅ የለበትም። ግን መጠበቂያ ላይ እጠብቅሃለሁ አለው። እሱ የሚያውቀው በፊደል ብቻ አይደለም፣ በመንፈስ ያውቀዋል። እሱ የሚያውቀው በተጻፈ ቃል ብቻ አይደለም፣ በመነካካት ያውቀዋል። አሁን ተውኩት አእምሮዬንና በህልውና ውስጥ መፍሰስ እጀምራለሁ ሲል በእልፍ አላፋት መልአክ የሚመለከው እግዚአብሔር ወደ presence ኡ ሲያስገባው ለካ እግዚአብሔር ትልቅ ነው፣ እግዚአብሔር ሕያው ነው፣ እግዚአብሔር ዘላለም ነው። ይህን መመልከት ሲጀምር ጥያቄ መሟሸት ጀመረ። ጥያቄ አቅም ማጣት ጀመረ። ስትነካኩ ትቷችሁ የሚሄድ ነገር አለ። እግዚአብሔር በቃል ብቻ አይደለም የሚነግራችሁ፣ በመንፈስ መገኘት ህይወታችሁን በማስገባት ብዙ ማስረሻዎች አሉት። ብዙ የማይገቡን ነገሮች እያሉ ከእግዚአብሔር ጋር ተግባብተን የሄድነው የሚያግባባ ህልውና ስላለው ብቻ ነው።